በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ተነሽ፣ በቃ ይቅርታውን ተቀብለሃታል።
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል።
በዚህ ሰዓት የሚሰማ ስሜት ምንድን ነው?
ውጣ ውጣ።
ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ለሰላም እናንተ ጋርም እንዲሆን የዘውትር ምኞቴም ጸሎትም ነው። በአንቺ የተዋሕዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ ስመጣ እንግዲህ thumbnail ኡን እንዳያችሁት ነው። ከዛ በፊት ግን ለሀገራችን ለኢትዮጵያ እግዚአብሔር አምላክ ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብ፣ መዋደድን ያድልላት። ለሕዝቦቻችንም አንድነትን፣ ፍቅርን ያድልላቸው። እግዚአብሔር አምላክ መልካሙን ነገር ያምጣልን እላለሁኝ። እንዴት ሰነበታችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልኝ። እየበረታችሁ ነው፣ በርቱ፣ ጠንክሩ። እግዚአብሔር አምላክ ኃይልና ብርታት ጉልበት ይሁናችሁ። ራሳችሁን እየጠበቃችሁ ስሩ። ሁሌም እንደምላችሁ ራሳችሁን ጠብቁ፣ አደራችሁን። እግዚአብሔር አምላክ ይጠብቀን እላለሁኝ። ዛሬ እንግዲህ በባለፈው ቪዲዮ ሰርቼ ነበረ። ዛሬም በዚህ ቪዲዮ መጥቻለሁ። በጣም ስለገረመኝና ስለደነቀኝ ማለት ነው። ትናንትና ሁላችሁም አይታችኋል ብዬ አስባለሁኝ። ሴፉ ጋር ሩሃማ እህታችን ቀርባ ይቅርታ ስትጠይቅ የወንድማችንን መልስ አይታችኋል። በጣም ነው የሚገርመው በእውነት። ያኔ የወደደ ልብ ስጨክን እንደዚህ ነው ለካ መጨከንም ይችላል ወይ ምለውን ነገር እንዳስብ ነው ያደረገኝ። ምክንያቱም በጣም ቦታ ሰጥቷት ይህን ያህል ከስጋው ያኔ ቆርሶ ከስጋው ቆርሶ የሰጠ ሰው አሁን እንደዚህ ስቅስቅ ብላ ስታለቅስ ስትወድቅ አጠገቡ እንደዛ ብሎ ማለቱ በጣም ገርሞኛል። በእውነት እንኳን አልተነሳም ማለት ነው ከተቀመጠበት ተነስቶ እንኳን ይቅርታዋን አልተቀበለም። ተቀብያለሁ ብልም ከልቡ አይደለም፣ ይቅርታ መቀበል እንደዛ አይደለም። ተነስቶ አላቀፋትም፣ ምንም አላላትም እና በጣም ገርሞኛል። እናንተ እንዴት አያችሁት? በነገራችን ላይ ልጅቱም አሁን ይቅርታ የጠየቀችው በሰዎች ግፊት ነው ወይ ከልቧ ነው የምለውንም ነገር ማሰብ አለብን ብዬ አስባለሁ። ከንግግሯ እንደተረዳሁት ከሆነ ሰዎች ከሀዲ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ይሉኛል፣ ግን አይደለም እኔ እወደዋለሁ፣ አፈቅረዋለሁ ትላለች እና አዎ እውነት ነው ማለት አንዳንዴ ሳናስብ የምናደርጋቸው ነገሮች ብዙ ዋጋ ያስከፍሉናል። በትንሽ ነገር የተነሳ ነገር ለእንደዚህ አይነት ደረጃ አብቅቷቸዋል ማለት ነው። እነሱን እንደምታወራው ከሆነ ብዙ ማለት ብዙ ነገር እንዳልሆነና ያ ነገር ደግሞ ለዚህ ደረጃ ማብቃት እንደሌለበት ነው የምታወራው። ያም ሆነ ግን በጊዜው ከአንደበታችን ለሚወጣውም ነገር ሆነ በቃ ለሁሉም ነገር ጥንቃቄ ማድረግ አለብን ብዬ አስባለሁኝ። ስሜታዊ ስንሆን የምናደርጋቸው ነገሮች፣ ስሜታዊ ስንሆን ለምንወስናቸው ውሳኔዎች እንትን ማድረግ አለብን ማለቴ በቃ ስሜታዊ ሆነን የምንወስናቸው ውሳኔዎች መጥፎ ነገር ይዞብን እንደሚመጡ ማወቅ አለብን ብዬ አስባለሁኝ። በኋላ ጸጸት ነው የሚሆንብን። የምሬን ነው የምላችሁ። ስሜታዊ ስንሆን ስንናደድ ቆም ብለን ነው ማሰብ ያለብን ሁሉንም ነገር ማለት ነው። ቆም ብለን ስናስብ የሆነ መልስ እናገኛለን። እህታችን አሁን ያለችው ምንድነው? በቃ ከአጠገቤ ያ ነገር ንዴቱ እስኪበርድ ድረስ ካጠገቡ ዞር ለማለት ነው የፈለገችው እሷ። ግን ያ ነገር ደግሞ አልሆነም። ለዚህ ሁሉ ደረጃ በቃቸው። ግን ደግሞ አሁን አሳዝናኛለች። ባለፈው ፈርጄ ነበረ፣ እግዚአብሔር ይቅር ይበለኝ፣ ለምን እንደዛ አደረገች ምናምን ብዬ ነበር። ግን ደግሞ መታ ተንበርክካ ስታለቅስ አሳዘነችኝ አሳዘነችኝ። እና እንግዲህ የልቧን እግዚአብሔር ነው የሚያውቀው። እውነት ይሁን ውሸት ይሁን አላቅም። የተገናኘ ነው ደግሞ ሳሊተ ምሕረት በቀን 21 ነው አለ። እመቤታችን ቅድስት ድንግል ማርያም እንግዲህ ያኔ እንትን ከሆነች ምን ነው ደግሞ ያኔ አበዛው ዛሬ። ጌታዊ ትዕግስት ውስጥ አረበኛ ላወራ ነው እንደ እንደዚህ ብዬ እኮ አላቅም። ለካ በቪዲዮ አለመውጣት ብዙ ያስቀባጥራል። እኔ የምመቸኝ በቪዲዮ ነው። ማርያምን አሁን ስላልተመቸኝ ነው እንጂ እንደዚህ record ማድረግ ደስ አይለኝም ብዙ።
እና እህታችንን ለማንኛውም እግዚአብሔር ያስባት። እንግዲህ ንጹህ ፍቅር ከሆነ መቼም መቼም ተለያይቶ አይቀሩም። ግን ሌሎቻችሁ እኔን የገረመኝ በቲክታክ ምናምን እሰይ እያላችሁ የልጁን ፎቶ እየለጠፋችሁ እሰይ እሰይ እንኳን እንኳን የምትሉ አላችሁና እንኳን ተለያዩ በቃ እንኳን ጠላት የምትሉ አላችሁ። ኧረ እግዚአብሔር ይቅር ይበላችሁ። የሰውን መጣላት የሰውን መለያየት የሚወዱ አጋንንት ብቻ ነው። እናንተ አጋንንት ናችሁ እንዴ? ኧረ በጌታ ስም በእውነት አይቼ በጣም ነው የገረመኝ። አይባልም እንጂ እንዴት እንደዛ ይባላል? እንኳን ሆነ እንኳን ተለያዩ እሰይ እሰይ ስሉ ሰምቼ በጣም ተደነቅኩኝ። እንዴ በዚህ ልክ ሰው እንዴት ነው ጨካኝ የሆነው? እሷ እናንተ አሁን እንደዛ ብላችሁ ቪዲዮ ስለሰራችሁ እሱ ስለለጠፋችሁ መጥቶ ከእናንተ ጋር የሚሆን ነው እንደሚመስላችሁ? ወይ ፈጣሪ ልቦና ይስጠን ማርያምን። ወይ ለመፈመስ ነው ለምንድን ነው እንደዛ የምትሆኑት? አልገባኝም። ግን በእውነት ሊገባኝ አልቻለም። ግን እንደዚህ አይነት አስተሳሰብ ካላችሁ ከአእምሯችሁ ፍቃችሁ ብታወጡ መልካም ነው ብዬ አስባለሁኝ። ማለት ጤነኛ ሰው በትክክል እንደ ሰው የሚያስብ ሰው እንደዛ አያስብም። በእውነት የሰውን መለያየት አይፈልግም። በጣም ይቅርታ ሰዎች የመተውብኝ ነው፣ አጋጣሚ record ኡን ለቀኩት ማለት ነው። እናም ሁላችንም እናስብበት። ማለት ትዳር ማለት ቀልድ አይደለም። በፈለግንበት ሰዓት ወጥተን ሄደን በፈለግንበት ሰዓት መተን ተመልሰን የምንገባበት አይደለም። ትዳር ማለት ትልቅ ኃላፊነት ያለበት ትልቅ ህይወት ነው። በቃ ህይወት ህይወት ነው ማለት ነው። ስለዚህ ህይወት ደግሞ እንትን አይደለችም እና ጥንቃቄ ብናደርግ መልካም ነው ብዬ አስባለሁኝ። ግን ደግሞ አብረን ለኖርናቸው ሰዎች እንደዚህ አይነት ነገር ሲፈጠር ባንኮራ መልካም ነው ብዬ አስባለሁ። ልጁ ላይ ያየሁት ነገር በጣም ያስጠላል በእውነቱ ከሆነ። አሁን ሜዲያ ላይ ሁሉም ሰው ሆ ሆ ሆ ስላለ እሷን ብቻ ጥፋተኛ ስላደረጋት እሱን ዝም ስላሉ ተጎድቷል፣ እንደዚህ አድርጓል ስላሉ እሱ ደግሞ ራሱን ከፍ አደረገ ማለት ነው። ራሱን ከፍ አድርጎ እንትን ይላል። ይሄ ያስጠላል። ማርያም ቢያንስ አብራው ቆይታለች አይደለ? አንዱ ጉልበቱ ላይ ዝቅ ብላ ይቅርታ ስትጠይቅ ብነሳ ምን አለ? በቃ ተነስቶ እኮ መልካም ነገር መናገር ራሱ እኮ ትልቅነት ነው። የምሬ ነው የምላችሁ። ሲያስጠላ አያስጠላም? እሺ ስታዩ ራሱ ይሄን ያህል ራሱ የሚክበው እሱ ማን ስለሆነ ነው? ማን ስለሆነ ነው? አረ ጉዴ ፈላ። እግዚአብሔርን እንዲህ በስመ አብ እኔ በጣም ነው ያስጠላኝ። እንደዛ አይደረግም ሲጀመር። ማንኛውም ሰው ያጠፋል ያጠፋል። ማንኛውም ሰው በእሷ ቦታ እሱ ቢሆን እሳ፣ እሱ ቢሆን እሳ፣ እሷ ኩላሊቷን ሰጥታው ቢሆን እሳ፣ እሺ ይሄ ነገር ተፈጥሮ ቢሆን እሳ እምለውን ነገር አያስብም። እንደ ይሄን ያህል ራሱ የሚያካብደው እሱ ማን ስለሆነ ነው? ይሄ ነገር አስጠልቶኛል። ለሰዎች respect ሊኖረን ይገባል፣ ልናከብራቸው ይገባል። እንዴ ለምን ሚዲያ እኮ ነው። በዛ ላይ ለምን ሴት ልጅ እግዚአብሔርን የትኛውን ጥፋት አጥፍታ ቢሆን በቃ ለሴት ልጅ ክብር ታላቅነቱን ማሳየት ነበረበት። ይሄን ያህል ውጣ ውጣ ነው የምለኝ ምናምን አላለም። ኧረ እባክህ አሁን ማህበረሰቡ በቃ ስላለና ከጎንህ ነን እኔ ላግባህ እኔ ላግባህ ብሎ ሴቶቹ ሁሉ ስላወሩ እውነት መስሎት አብራው የነበረችውንና ምንም ቢሆን አብራ ትንሽ ጊዜም ቢሆን አብራ ያሳለፈችውን ሴት ማንቋሸሽ እንደዚህ ማለት ደስ አይልም። ይሄ እግዚአብሔርን በጣም ነው የሚዘገንነው። በነገራችን ላይ በጣም የሚያስጠላ አስተሳሰብ፣ የሚያስጠላ ድርጊት ነው ይሄ። እናንተ ምን እንደምታስቡ ባላቅም ማለት ነው። ጭራሽ ውጣ ውጣ ነው የምለኝ ይላል። እንደ ኧረ አይባልም። በስመ አብ ወወልድ ወመንፈስ ቅዱስ እንዴ! ኧረ በስመ አብ እውነት ያስጠላል። ምን ምን ያኔ ምን ምን እሷ ሚዲያ ላይ ባትወጣ ኑሮ ያኔ ሰይፉ ኢቢኤስ ላይ ወጥታ እንደዛ እንደዛ ብላ ባትናገር ኑሮ እሱ ብቻውን ወጥቶ ይናገር ነበር እንዴ? አይናገርም ነበር። እንደተለያዩ ነበር እዛ የሚቀሩት አይደለ እንዴ? ምንም የምንለወጥ ነገር አልነበረም። ለምንድን ነው ታዲያ እንደዛ? ኧረ በስመ አብ ኧረ ሲያስጠላ እውነት። እናንተ እንዴት አሰባችሁት? ቆይ እንዴት ምን ትላላችሁ? ይሄን ነገር አያስጠላም? ድንግልን የሚያስጠላ የምታየው በስመ አብ። እና ለማንኛውም ከዚህ የምንማረው ነገር ብዙ ነው፣ ልብ ካለን ማለት ነው። ብዙ ነገር መማር እንችላለን። የጥፋት ትንሽ እንደሌለበት ማለት የጥፋት ትንሽ እንደሌለ ማየት እንችላለን። ትዳር በትንሽ ነገር መበጥበጥ እንደሌለበት ማወቅ ደግሞ አለብን። አንዳንዴ ትዕግስት የሚባል ነገር አለ፣ ጽናት የሚባል ነገር አለ። እነዛን ሁሉ ነገሮች ማገናዘብ አለብን። ብዙ መሰናክሎች ሊኖሩ ይችላሉ በፍቅር መሃል ወይም በትዳር መሃል ያን ነገር ተቻችሎ አንተ ትብስ አንቺ ትብሽ ተባብሎ ማለፍ እንጂ ዝም ብሎ እንደ እንትን ቤት ወጥቶ መግባት ምናምን ነገር አያስፈልግም። ሲቀጥል ደግሞ የሆነ ነገር ሲበላሽብን በመነጋገር መፍታት እንጂ እንደዚህ ሚዲያ ላይ ሄዶ የግል ህይወትን ይዞ መውጣትን መልካም ነው ብዬ አላስብም። የግል ህይወት የግል ህይወት ነው። ማንም ሰው ለሰው ሰምቶ የሚጨምረው ነገር የለም። ምናልባት ብሎ ሊያዝን ይችላል። ሲጀመር ይናጋል። ትዳርም ሆነ የተለያዩ ፍቅሮች አይጸኑም። በቃ እንደዚህ ሚዲያ ላይ የወጡት የሆነ ሆይ ሆይታ ይበዛል። ሰው ሳይገባው ነው የሚያወራው፣ ሳይገባው ነው የሚፈርደው። ስለዚህ ይህ ነገር ቢቀር መልካም ነው ብዬ አስባለሁኝ። ማስተዋሉን ይስጠን ቸሩ መድኃኔዓለም። በእውነት በጣም ነው ያስጠላኝ እግዚአብሔርን። እንዴ ኧረ ጭራሽ እንደዛ ብሎ እሱ ሲናገር ደሜ ነው የፈላው ማለት ነው። ውጣ ውጣ ይለኛል እንደዚህ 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 ብሎ የእሱ ንግግር ትንሽ ይከብዳል ይከብዳል። በእርግጥ እሷ ጥላው ስትሄድ ቤተሰቦች የነበሩ ምናምን እያለ ብዙ እያወራ ነበረ። እግዚአብሔር ይስጣቸው። ቤተሰቦቹ መሆናቸው መልካም ነው። ከወደቀበት ማንሳታቸው መልካም ነው። ያ ሁሉ ነገር ጥሩ ነው። የተሰበረን ልብ ይቅርታ ያኔ ይቅርታውን ተቀብሎ ከእሷ ጋር ቢሆን እሷ ልትክስ ትችላለች። ምክንያቱም የማንኛውም ሰው ስህተት ስለሆነ እሷ ደግሞ ከአንተ ተለይቼ መኖር አልችልም ምናምን እያለች ነው እንግዲህ የህዝቡን ጩኸት ሰምታ ይሁን ከልቧ ይሁን ባይታወቅም እላለሁኝ። በዚህ አጋጣሚ ደግሞ ፓስተር ቼሬን ላመሰግን እወዳለሁ። እውነት ትልቅ ሰው ነው። በጣም ትልቅ ሰው ደስ ይላል። እግዚአብሔር ይስጠው። እንትኑ በጣም ነው ደስ የሚለው ማርያምን ማለት እኔ ሁሉ ነገሩ ደስ ይለኛል፣ ይመቸኛል። በሃይማኖት አንገናኝም፣ ግን አስተሳሰቡ በቃ የተማረ ሰው ነው። ግንዛቤው ምናምን ደስ ይላል። በቃ ሰው እንድታረቅ ነው። ፍቺን እግዚአብሔር ስለምጠላ ፍቺ እንዳይኖር ነው የምጥረውና ደስ ይላል እሱ አስተሳሰቡ። እና ደግሞ ከጊዜ በኋላ እንግዲህ ይሳካላቸው አይሳካላቸው ባይታወቅም የሚመጣውን ነገር አብረን የምናየው ይሆናል ማለት ነው። ብዙዎቻችሁ prank ነው ምናምን ምናምን ትላላችሁ እንዴ? Prank እዛ YouTube ላይ እኮ ነው prank ውዶች፣ እዚህ ላይም prank አለ እንዴ? ማለት ትላልቅ እንትኖች ላይ ሚዲያዎች ላይ prank አለ እንዴ? Prank እኮ እዛ መድረክ ላይ ነው ወዲያውኑ ተደራርጎ ወዲያውኑ የሚጨርሱት እንጂ እንደዚህ prank እኮ የለም እንዴ! እንዴት ነው የምታስቡት እናንተ? እንደዚህ ሆኑ ተኩኖ ምናምን prank የለም። ስማ እንደዚህ አይደለም፣ እንደዚህ አይደለም። ምናልባት እነሱ በውስጥ ተነጋግሮ ነው ምናምን እያላችሁ ነው። ሊሆን አይችልም። በዚህ ልክ አይደለማ፣ በዚህ መንገድ አይደለም። Prank ቢሆን ማለት ይቅርታ፣ prank የሚሆነው በዚህ መንገድ አይደለም። ለ prank ብዙ መንገዶች አሉ፣ ብዙ እንትኖች አሉ። እንደዛ አይደለም ብዬ አስባለሁ። እውነተኛ ነገር ነው። ግን አሁን ላይ ልጅቱ በእውነት አሳዘነችኝ። ምክንያቱም አንደኛ እሱ እንደዚህ እንትን አደረጋት፣ በቃ አለ አይደለ የተጣለ እቃ አደረጋት። ህዝቡ ደግሞ በጣም ጠላት። የውስጧን ግን ማን ያውቃል? እውነት እሱ ኩላሊት መስጠቱ ብቻ ነው የታየው። እኔም ቢሆን ፈርጃለሁ፣ እግዚአብሔር ይቅር ይበለኝ እንጂ ፈርጃለሁ። ኩላሊቱን ሰጥቶ ምንም ቢሆን ተቻችሎ መኖር ነበረባቸው ብያለሁ። አንደኛ እውነትም ነው፣ ተቻችሎ ቢኖሩ መልካም ነበር። ግን ደግሞ ይቅርታ መጠየቅ ትልቅነት ነው። አሁን ላይ ና ሴትዮ ምነካ ዛሬ በማርያም Christmas ስለሆነ በቃ ስራ ነው ስራ ነው ስራ ነው መጥራት ነው። ጌታ ይጠብቀኝ። እና የኔ ውዶች ማርያም የማይመች ቦታ ላይ ሆኜ ነው አሁን ራሱ እንትን ውስጥ ሀማም ውስጥ ሆኜ ነው voice እያደረኩ ያለሁት፣ ማለት record እያደረኩ ያለሁት ቪዲዮ መልቀቅ ስላለብኝ ማለት ነው። ሀሳብን ማጋራት ስላለብኝ እና የእናንተስ ሀሳብ ምንድን ነው? እናንተስ ምን ትላላችሁ? እና የኔ ውዶች ለማንኛውም okay ሴቴ ብላ ብላ የልብ ካውያ የት ይሁን? በስመ አብ ወወልድ ወመንፈስ ቅዱስ እግዚኦ መሐረነ ክርስቶስ። ትዕግስቱን ስጠኝ፣ እኔ የድንግል ማርያም ልጅ ሆይ ትዕግስቱን ስጠኝ። እና ለማንኛውም እግዚአብሔር አምላክ የእረፍት እንጀራ ይስጠን። በእውነት እንደው የነጻነት ኑሮ ይስጠን ለሁላችንም። በሰዎች ቁጥጥር ውስጥ ከመሆን የራሳችን ኑሮ እንድንኖር የራሳችን ሕይወት እንድንመራ ይርዳን ቸሩ መድኃኔዓለም። ከእንደዚህ አይነት ነገር ይሰውረን። ያስጠላል ማርያምን። እና ለማንኛውም የእናንተንም ሀሳብ እንድታስቀምጡልኝ እፈልጋለሁ።
በተረፈ ሰላማችሁ ብዝት ይበልኝ። ብዙ ላወራ ነበረ፣ በቃ ይቅርብኝ። መብራት መጥቷል። ልብስ ተኩሽ እየተባልኩ ነው፣ ልተኩስ ነው። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ሀገራችን ሰላም ያደርግልን፣ ህዝቦቻችን ፍቅር አንድነትን ያድልላቸው። ደህና ዋሉልኝ።